መንግስታዊው ፋና ቴሌቪዥን በትናንት ምሽት የዜና ክፍለ ጊዜው ሁለት አነጋጋሪ ዘገባዎችን አከታትሎ አቀረበ። እነዚህ ሁለት ዘገባዎች ጣቢያው በቀደሙት ስራዎቹ ከሚታወቅባቸው በክላስተር ስለሚለማ ስንዴ፣ ስለ ኢንዱስትሪው ዘርፍ ማበብ፣ ስለ ማክሮ ኢኮኖሚው እምርታና መሰል ጉዳዮች የሚዳስሱ ልማታዊ ዜናዎች ሳይሆኑ የአንድን ግለሰብ የፖለቲካ ሂደት በማንሳትና በመጣል ነቀፋና ወቀሳ ላይ ያተኮሩ ነበሩ። በአንድ ራስ ሁለት ምላስና ጭር ሲል አልወድም በሚሉ አርዕስቶች የተከተቡት ሁለቱ ዘገባዎች ማነጣጠሪያቸው ጀዋር መሐመድ፣ የይዘት ማጠንጠኛቸው ደግሞ በቅርቡ ለንባብ ያበቃው አልጸጸትም የሚለው የፖለቲከኛው መጽሐፍ ነበር። ከሻሸመኔ እስከ ነገሌ፣ ከአርቲስት ሃጫሉ ሁንዴሳ ግድያ እስከ ከተማ እብሪት ሲያቀነባብር የነበረ ሰው እንዴት አልጸጸትም ሊል ይችላል የሚል የትችት ናዳዎች ሲወርዱበትም ብዙዎች በዚህ ጣቢያ ተመለከቱ። በእርግጥም የጀዋር መሐመድ አልጸጸትም መጽሐፍ ለንባብ ከበቃ በኋላ የቃላት መወራወሮች፣ ሽኩቻዎችና ሰጣ ገባዎች ፖለቲከኛውን ጨምሮ እሱን በሚደግፉና የእርሱ የሰርክ ተቃዋሚ በሆኑ አስተያየት ሰጪዎች መካከል እየታየ ያለ ሀቅ ነው። በአርሲ ገጠራማ መንደር ለኦነግ አባላት መልእክተኛ ከመሆን እስከ ሲንጋፖርና አሜሪካ የትምህርት ስኬት፣ ከናዝሬት የፖለቲካ እንቅስቃሴ እስከ Jasmine Revolution ወይም የአረቡ ዓለም አብዮት እንዲነሳ እስካደረገ አመፅ አቀነባባሪነትና ድጋፍ ሰጪነት ራሱን በመጽሐፉ የገለጸው የሲራጄ ልጅ ልጅ፣ የድሙጋው ብላቴና ከዲፕሎማት እስከ አክቲቪስት፣ ከቴሌቪዥን ጣቢያ እስከ ጨፌ ኦሮሚያ ተቀማጭ ድረስ የትችት ካራቸውን ስለው የምላሳቸውን አፎትም መዘው መቆራረጣቸውን ቀጥለዋል። በዚህ የሀሳብና የቃላት ጦር ሜዳ ከአነጋጋሪ ባለስልጣናት የተሰጡ አስተያየቶች በምላሹ ከጀዋር የተሰነዘሩ የመልስ ምቶችን፣ አነጋጋሪ ሰጣ ገባዎችን ከመጽሐፉ ሀቅ ጋርም እያሰናሰልን በአዲስ ማለዳ ትንታኔያችን ልንዳስሰው ወደድን። አብራችሁን ስትቆዩ የሚባክን ደቂቃ የምታልፋችሁ ሰከንድ እንደማትኖር ከወዲሁ በመተማመን ነው። የፖለቲከኛውና የተቃዋሚዎች የትችት ሰበዝ ሀብላ የተመዘዘችው ከኮፈሌው ተወላጅ ከቀድሞ መምህርና ከአሁኑ ዲፕሎማት ከአምባሳደር ሱሌማን ዴዴፎ ጋር ነበር። እሳቸውም እንደ ፋና ቴሌቪዥን ዘገባዎች ሁሉ የጀዋር አልጸጸትም ባይነትን በጽኑ ኮንነው መልእክታቸውን አስፍረዋል። አምባሳደር ሱሌማን ይቀጥላሉ። ለሕዝቡ መሰረታዊ ለውጥ የማያመጣ፣ ቅንጣት መፍትሄ የማያስገኝ፣ በመቶዎች የሚቆጠሩ የድሃ ሕዝብ ልጆች እንዲቀጠፉ ያደረገ የፖለቲካ መስመር እያራመዱ በሕዝብ ጥቅም ስም ሀብት እያካበቱ አልጸጸትም ማለት ሕሊና ቢስነት ነው የሚለው የአምባሳደሩ ትችት የአሁኑ አልጸጸትም በአደባባይ የተሰቀለን ወጣት ደም የሚያረክስ፣ ለውጥ እንዲመጣ የታገለን ሕዝብም የሚያዋርድ ነው በማለት ፖለቲከኛውን ወርፈዋል። ለዚህ የአምባሳደሩ የትችት ናዳ የወቀሳ ጎርፍ ምላሽ ለመስጠት ሰዓታት ያልፈጁበት ጀዋር መሐመድ እንደ ጨው አህያ ሲነዱ የነበሩ ሰዎች የእኛ ትግል ነው ያወጣቸው በማለት አምባሳደሩ ከቀደመ ግዞተኛነት አስወጥቶ ሹመተኛ ያደረገው እሱ የሚመራው ትግል ስለመሆኑ በፌስቡክ ገጹ ባሰፈረው ጽሑፍ ገለጸ። የጀዋርና ተቃዋሚዎቹ አልፎም በጥርጣሬ የሚመለከቱት ወገኖች አሁንም ቢሆን የጀዋር በአደባባይ መብዛትና በየሚዲያዎቹ ቃለመጠየቅ የመስጠቱ ሚስጥር ከፖለቲካው አደባባይ ላለመረሳት ከመነጨ ፍርሃት ነው በማለት ስልጣን ወዳድነት፣ እልቂት ጠማቂነትና ግጭት አርቃቂነትም አይነተኛ መገለጫዎቹ ሆነው ማለፋቸውን ከኋላ ታሪኩና ካለፈ ሕይወቱ ጋር በማመሳከር መከራከሪያዎችና ሙግቶችን ያቀርባሉ። ጥልቅ የፖለቲካ እይታ፣ መጪውን የአገሪቱን ሁኔታ አይቶ መተንተን የሚችል፣ ለለውጥ የተጋና ለአገረ መንግስቱ መቀጠል የሚታገል ሰው ነው በማለት ድጋፋቸውን የሚቸሩት ደጋፊዎቹ ደግሞ ጀዋር ከቃሊቲና ቂሊንጦ ማረሚያ ቤቶች የአርምሞ ጊዜያት በኋላ ፖለቲካዊ ብስለቱን አሳድጎ ኢትዮጵያ ስለተባለች ሀገር ማሰብን ግድ አድርጓል ይላሉ። ፖለቲከኛው በመጽሐፉ መግቢያ እንደጠቀሰው ብስለት የጎደላቸው ይዘቶችና የፖለቲካ አመለካከቶች በመጽሐፌ ካሉ ለክርክርና ለመታረም ዝግጁ ነኝ ማለቱ የነበረ ጥፋትን በአዲስ የፖለቲካ አስተሳሰብ መሻሩን ማሳያ አድርገው በማቅረብም አመክንዮአቸውን ያጠነክራሉ። በ ፌክሜንቱሪ ስሜን ሊያጠፉ የህወሓቱን አኬልዳማና የጂሃድ ሐራካትን የሚያስንቅ እልፍ ቪዲዮዎችን የበዙ ወቀሳዎችንም ሊያሽጎደጉዱና እኔን ሊያዳክሙኝ ቢፈልጉም ተስፋ አልቆርጥምም እያለ ነው። ካልጸጸትም መጽሐፍ በኋላ ሙገሳም ወቀሳም የበዙበት ደጋፊዎቹና ተቃዋሚዎቹ መሳ ለመሳ ሄዱለት ጀዋር መሐመድ ለሚጠየቀው ምላሽ ለተሰነዘሩ ትችቶችም መከላከያን እየሰጠ ቀጥሏል። ሌላኛው ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር በተገናኘ በእስር ቤት ከ1 ዓመት ከ6 ወር በላይ ያሳለፈው ፖለቲከኛው የቀደመ ግልፍተኝነቱ በስክነት ስሜታዊነቱም በብስለት የተተካ መምሰሉ ነው። ማረሚያ ቤት ውስጥ መጽሐፉን መተየብ እንደጀመረ የገለጸው ጀዋር ከማረሚያ ቤት ፖሊሶች እስከ ውጭ ወዳጆች መጽሐፉ ለንባብ እንዲበቃ ረድተውኛል የሚለው ይህ ፖለቲከኛ ይህ አነጋጋሪ መጽሐፍን በማስመረቁ ረገድም የተባበሩት ብዙዎች እንደሆኑ ገልጿል። ከውልደት እስከ እድገት፣ ከኢኮኖሚ እስከ ፖለቲካ ፈተናዎቹ ድረስ በመጽሐፉ ያሰፈረው ጀዋር ያለፉ ስህተቶች የነበሩ የአገረ መንግስቱን ቁስሎች ለመሻርም እነዚህ በመጽሐፍ የተጠቀሱና እሱ ያለፈባቸው መንገዶች ወሳኝ የምዕራፉ ጥፋቶች እንደሆኑ አንስቷል። ጀዋር ባለፉት ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾችን ከጀርባም ከፊትም ሆኖ በማስተባበር እንደመታወቁ ከ5 ዓመት በፊትም እንደመታወቁ በዚህ መጽሐፍ ከዓመታት ወዲህስ ምን አይነት አዳዲስ ነገሮችን ይዞ መጣ የሚለውም በብዙዎች ልብ ሰቅዞ የተያዘ ጉዳይ ነው። ከፌዴራል ፖሊስ መድቡልኝ እስከ ከተማ ነውጥ ድረስ የደረሰው የጀዋር የፖለቲካ ስሌት አሁን ላይ በምን ሊተካ ይችላል? እንዴት እሱ ነው ሊሄድ ይችላል? ሲሉ የአርምሞ ጊዜው ገና ባለማብቃቱ ከዛ በኋላ ስለሚፈጠረው ነገር መገመት ከባድ መሆኑንም የሚያነሱ አልጠፉም። በፖለቲካ ሕይወትህ የሚጸጽት ነገር አለ ወይ በሚልም በአንድ ወቅት ጥያቄ የቀረበለት ጀዋር በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬንና ድሎቴን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩበት ሕይወት ከከሰርኩት ያተረፍኩት ይበልጣል ሲል ልጸጸት አይገባም ሲልም አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያን ስህተቶች ግን ያለኝን ዓላማ ለማሳካት በውስን ሀብትና በከፍተኛ ጫና ስር ሳደርጋቸው ስለነበረ የተፈጸሙ እንጂ አንድን ሰው ለመጉዳት አንድን ቡድንም ለማጥቃት አይደለም፣ ዓላማን ለማሳካት ነው ብሏል። በስተመጨረሻ ደግሞ ስትራቴጂ የመለወጥ ትግል ስላሳካን ስኬቱ የነበሩ ስህተቶችን እና የነበሩ ጉድለቶችንም በእኔ ላይ የደረሱ ጉዳቶችንም የሚያካክስ ነው ብሏል። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ለደረሰብኝም ለሁሉም ነገር አይቆጨኝምም ነው የሚለው። አድናቂዎቹና ተቃዋሚዎቹ መሳ ለመሳ የሚሄዱለት፣ ታምነው የሚታዘዙለት፣ ለሱ የሚነጠፉና ታምነው የሚታዘዙለት፣ ለሱ የፖለቲካ መስመር አመኔታ ያላቸው እንዳሉ ሁሉ ተስፋንም የሰነቁ እንዲሁ በአደባባይ እንደ መሙላታቸው ሁላ ተጠራጣሪዎቹና በጥንቃቄ የሚመለከቱትም በርካታ የሆኑለት ጀዋር መሐመድ ሲራጅ ስለሆነው ነገር አልጸጸትም ሲል በ433 ገጾች አዲስ መጽሐፍን ከትቧል። ይህ መጽሐፍ ከድሙጋ እስከ መቻራ፣ ከናዝሬት እስከ አሰላ ያለውን ሕይወቱንም በጥልቀትም በስክነትም ያሳያል። ከዛ ባለፈ ከሀገር ወጥቶ በሲንጋፖርና በአሜሪካ የነበረባቸውን የትምህርት ሂደቶች፣ የፖለቲካ ብስለቶችና እውነቶችም ያብራራል። ከነ አባዱላ ገመዳ አንስቶ እስከ ለማ መገርሳ፣ ከጠቅላይ ሚኒስትር አብይ አህመድ አንስቶ እስከ ሌሎች ጉምቱ የኦህዴድ ባለስልጣናትና ልሂቃን ድረስም የነበረውን ግንኙነትና የፖለቲካ ሰንሰለትም ያስረዳል። የአንድ ወጣትን አሰቃቂ ግድያ፣ ደቦኛ ፍርድ በሱ ምክንያት ሁከት ውስጥ ገብታ የዜጎቿን ደም አፍስሳ በርካታ ውድመቶች ስለደረሱባት አገር ሰርቶ መለወጥን እያሰበ በየጎሬውና በየማሳው ስለተገደለው ገበሬ ወይስ ስለሌላ ነው አልጸጸትም ያለው የሚሉ ደግሞ በጥርጣሬ ዓይን የሚመለከቱት ዛሬም ድረስ ጥያቄ የሚያነሱበት ጀዋር መሐመድ ሲራጅ ለነቀፌታዎቹም ለሙገሳዎቹም መልሱን እየሰጠ ቀጥሏል።